ያስባሉ። ብዙ ጊዜ ኢትዮጵያውያን ከአቆመ ይልቅ የሞተ የሚያመሰግኑት በሁለት ምክንያት ነው። አንድ የሞተውን ይወዱታል፣ ወይም ደግሞ የቆመውን ያበሳጫል ብሎ ሲያስቡ ሊሆን ይችላል። እና ጤነኛ ምስጋና ነው ብዙ ጊዜ። እና አንዳንድ ጊዜ የፈታትን ሚስቱን የሚያመሰግን ለአዲሱ ሚስት፣ አዲሷ ሚስት ለማነቃቃት እንጂ ያችን ጠልቷት እንደሚታይ ይታወቃል። እና ማነቃቂያ ሆነና በጣም ደስ ብሎናል። በተለይ ብፁዓን ሊቃነ ጳጳሳት ይህን ሰሞን በጣም በከባድ ስብሰባ ላይ እንደሆኑ ይታወቃል። ጊዜያቸውን ሰውተው በእውነቱ በዚህ እንዲህ አይነት ፕሮግራም ላይ ጊዜያቸውን ሰውተው ይባላል የማይባልበት ቦታ አለ። እዚህ ያለ ቦታ ላይ ግን ቀላል አይደለም። በስብሰባ ነው ተጠምደው የከረሙት። ትናንትናም ስብሰባ ነበራቸው። ዛሬ ማታም ላለመኖሩ እርግጠኛ አይደለሁም። ሰምታችሁኛል። እንግዲህ መረጃ ክፍተት ይሄ ነው፣ አለማየት ይባላል። እና እግዚአብሔር ይስጥልን ብፁዓን አባቶቻችን፣ በመኖራችሁ እንከብራለን፣ እንደሰታለን፣ ተስፋችን ይለመልማል። ምዕመናንም አስኬማቸውን መስቀላቸውን ስታየው ተስፋችሁ ይለመልማል አይደል? እውነቱን ለመናገር ማመን አለባችሁ። አንድ ሊቀ ጳጳስ ስታዩ ደስ ካላላችሁ ዲኤንኤናችሁ መመርመር አለበት። የመናፍቅ ዲኤንኤ ያለበት ነው የማይደሰት በዛ እንጂ ክርስቲያን ከሆነ ጳጳስ፣ መነኩሴ፣ የጠመጠመ ቄሴ ልቡ ካላረፈ ጤነኛ አይደለም ማለት ነው። ስለዚህ በጣም ደስ ብሎን እግዚአብሔር ይስጥልን። እኔ ስለ ሞት፣ ስለ በሽታና ስለ መቃብር የቆየች አንዲት ቅኔ፣ ቅኔው መወድስ ነው። መወድስ ማለት ለምእመናን፣ ይቅርታ ለትልልቆቹ ድፍረት እንዳይሆንብኝ፣ መወድስ ማለት ስምንት ቤት ማለት ነው። ጉባኤ ቃና፣ ዘአምላኬ፣ ብፁዕ፣ አዜብ የሚባሉ ሁለት ቤት፣ ሁለት ቤት፣ ሶስት ቤት፣ አራት፣ ሶስት ቤት፣ አምስት ቤት፣ ስድስት ቤት፣ አምስት ቤት እንዲሁ ቅኔዎች አሉ። ይሄ መወድሱ ግን በጣም ሰፊ ነው እና ስምንት ቤት ነው። እዛ ውስጥ እኔ መነሻዋንና መካከል ላይ ሁለቷን ብቻ ቆርጬ ላውጣት። ሕማም ወሞት ነገሥተ ሙስና ሥጋ ምግቦሙ ወእንበለ ሥጋ ኢየኀድሩ። ምን ማለት ነው? ባጭሩ ለምእመናን ሲተረጎም በሽታና ሞት ብዑላነ ጸጋ ነው። ብዑላነ ሥጋ፣ የሥጋ ባለጸጎች በሽታና ሞትና በሽታ ስጋ ቀለባቸው ስጋ ነው። ያለ ስጋ አያድሩም። ስጋ ነው የሚበሉት፣ በስጋ ነው የሚኖሩት። እንግዲህ ሀብታሞች ሰው ብዙ ጊዜ ያለ ስጋ አያድሩም ይባላል። እንደሚታወቅ ታውቁታላችሁ ማለት ቀለባቸው ስጋ ነው። አሁን አሁን ደግሞ በሽታ እየመጣ እንደምታውቁት ድሆቹ ጋር የምግብ ፍላጎት አለ፣ ሀብታሞቹ ጋር ምግብ አለ። ድልድይ ሰርቶ ማን ያገናኝ? አንዳንድ ጊዜ ይበሳጫል። ብዙ ሀብታሞች እንደው አምባስ በአምባስ ላይ የተውታል፣ ይገርማቸዋል። ብዙ ድሆች ደግሞ የት እንብላ ምን እንብላ እያሉ ይሰቃያሉ። አገናኝ ቢፈጠር ከሀብታሙ ነጥቆ ለድሃው መስጠት ይቻል ነበር እና ግን አይቻልም። እሱ ደግሞ እኛንም ልናደርገው አንችልም። ያለም ተፈጥሮ ነው እና ስጋ ሕማም ወሞት ነገሥተ ሙስና ሥጋ ምግቦሙ ወእንበለ ሥጋ ኢየኀድሩ፣ ቀለባቸው ስጋ ነው። በስጋ የመጡ ናቸው፣ በስጋ ያልፋሉ ነው። እንደገና ወደ ታች መሀል ላይ ደግሞ ሄዶ ሊቁ ምን አለ? ለሕፃናቲሆሙ ዕፅያት ትራፋት፣ ሕፃናቲሆሙ ዕፅያት ትራፋቲሆሙ ይደመሩ አለ። መጨረሻ ላይ ደግሞ ባለቅኔው ይሄ ትራፊያቸውንም ምስጥ ይበላል አለ። ሕማም ይበላና ትራፊው ለሞት ይሰጠዋል። ሞት ደግሞ ትራፊው ለመቃብር ይሰጠዋል። መቃብር ውስጥ ያለው ምስጥ ነው። እንግዲህ የመጨረሻውን በገጠር ድሮ ትራፊ የሚበላ ምን ነበር? ልጅ ነው። ዛሬ ቀርቷል እሱ። አባትና እናት ነው ትራፊ የሚበሉት እንጂ ልጅ ትራፊ በገጠረኛ በእግዚአብሔር ቸርነት ነው ያደግነው። እውነቱን ለመናገር አሹቅ በልቶ ሰው እንዴት ይኖራል? ግን ይኖራል። ይገርማቸዋል። አሁን ብዙ ጊዜ እንክብካቤ ያልተደረጋቸው ህፃናት ነው ዛሬ ዓለምን የለወጡ። ይህ እንክብካቤ የሚደረግላቸው ህፃናት ብዙ ውጤት አላመጡም። እውነቱን ለመናገር እና እነዚህ ምንድነው ቅደም ተከተል ሊቁ ያስቀመጠው? በሽታን አስቀመጠ፣ ሞትን አስቀመጠ፣ ምስጥን አስቀመጠ። እነዚህ በቅደም ተከተል ሰውን እየተቀባበሉ ይመገቡታል፣ ይቀለቡታል ማለት ነው። ባጭሩ ሊቁ ለማለት ያህል እንግዲህ በሽታ ሲመጣ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንዱ ቤተክርስቲያን ናት የምንለው በጣም በብዙ ምክንያቶች ነው። አሁን ብዙ ጊዜ እንዲያው እናጠናለን የሚሉ ሰዎች፣ አንዳንድ ጽሑፍ የጻፉ ሰዎች ስንመለከት የኢትዮጵያ ቤተክርስቲያን ዘመኑ ሳትዘጋጅ ደርሶባታል የሚል ጽሑፎች የሚናገሩ ሰዎች አሉ። አልተዘጋጀች፣ እሺ፣ አልተዘጋጀችም ቤተክርስቲያኒቱ፣ ዘመኑ የሚዋጅ ትምህርት የላትም የሚሉ ሰዎች እንሰማለን። ነገር ግን ፍትሐ ነገሥትን ያነበበ፣ ትርጓሜን የተመለከተ ይህን ሊናገር አይችልም። ለምሳሌ ፍትሐ ነገሥቱ ላይ ሕፃናትን ምንድነው ማስተማር ያለብን ለሚለው አስተምረዋል። መቅድመ መሃርዎሙ ለውሉድክሙ መጽሐፈ ሲራክ ወዳዊት ወሰሎሞን፣ ልጆቻችሁን የሲራክን የሰሎሞን የዳዊትን መጽሐፍ አስተምሯቸው ብለው በፍትሐ ነገሥት ለምን ተመረጡ መጻሕፍት? ገራገር ናቸው መጻሕፍቱ። እናት አባትን አክብር፣ ወንድምን አክብር፣ ሽማግሌ አክብር፣ ሲልኩ ምክንያት አትፍጠር፣ ተዋደድ፣ ተፋቀር፣ የእናት የአባት ምክር ስማ የምትል፣ አምላክህን ስማ፣ ፈጣሪህን ስማ የምትል፣ ይሄ ገራገር ለሕፃን ተሰርቷል። ለሚጋቡ ሰዎች ትምህርት አለ፣ ለነጋዴዎች ትምህርት አለ፣ ለሁሉም ለባለስልጣኖች ትምህርት አለ። አይሰሙንም እንጂ ለራበውም ትምህርት አላት ቤተክርስቲያን፣ ተስፋ እንዳይቆርጥ። ለጠገቡም ትምህርት አላት ቤተክርስቲያን፣ ዘሎ እንዳይሰበር። ተስፋ ለቆረጠም ትምህርት አላት፣ ተስፋ ለተትረፈረፈ ትምህርት አላት። አሁን ይህን ሰሞን በኮሮና ምክንያት ታውቃላችሁ በጣም ብዙ የዓለም ስርዓተ ማህበር አገላብጧል። እንደምታውቁት ዛሬ የበለጸጉ የሰለጠኑት ሀገሮች በከፍተኛ ሁኔታ ኢኮኖሚያቸው እንደተመታ ይታወቃል። እኛ ኮሮና ሰው ራሱ ተመቶ ነው፣ ኢኮኖሚ አስቀድሞ የተመታ ስለሆነ እኛ በኮሮና አናመካኝ። እውነቱን ለመናገር የበለጸጉት ሀገሮች በምን ያህል እንደተመቱ በቀደም አንድ ጥናታዊ ጽሑፍ በሬዲዮ በጣም በከባድ ተመቷል። እዚህ ሀገር ላይ quarantine መጀመሪያ ከአውስትራሊያ እንደመጣሁ እኔ የመጀመሪያ የገባሁት እኔ ነኝ። እና የሚገርማችሁ ነገር ምን ያህል እምነት አለኝ ብዬ ራሴን የጠየኩት ያን ጊዜ ነው። የሚገርማችሁ ነገር የበሩ ብረት አስፈራኝ ለመንካት። በሩ ብረት ላይ ያለን ይመስለኝ። እኔ አማኞች እንላለን፣ እውነቱን ለመናገር ሃይማኖት የለን። በነገራችን ላይ መጽሐፍ ቅዱስ ሃይማኖትን እምነት፣ ሃይማኖት ብሎ ሁለት ቦታ የከፈላቸውን ሀሳቦች እኔ በግዕዙ ተወከለ፣ ታመነ የሚል ትውክልት የሚል አለ። ትውክልት ማለት ሃይማኖት ማለት አይደለም፣ መታመን ማመን ማለት ነው። ወትውክልትየ ላዕለ እግዚአብሔር፣ እምነቴ በእግዚአብሔር ላይ ነው። ተወከል በእግዚአብሔር ወግበር ሠናየ፣ በእግዚአብሔር አምነህ በጎ ስራ ስራ። እለ ተወከሉ በእግዚአብሔር፣ በእግዚአብሔር ያመኑ ማለት ምን ማለት ነው? እግዚአብሔር አለ ብሎ የሚያምኑ ማለት አይደለም። ሥላሴ አንድም ሶስትም ናቸው። ሄኖክ በዛ ጨርሰው እኔ እሰጋለሁና ብዙ ሰው ጥርሱን ይነክሳል። እውነቱን ጊዜንም ራሴ ይሰለቸኝ እውነቱን ለመናገር ይችል ልጨርስ። ትውክልት እግዚአብሔር አለ ብሎ ማመን አይደለም። ሥላሴ አንድም ሶስትም ናቸው ብሎ ማመን አይደለም። ድንግል ማርያም የዘወትር ድንግል ናት ብሎ ይህ ሃይማኖት ነው። ይህ ትውክልት ማለት ግን እግዚአብሔር አብርሃምና ሳራ ቤት እግዚአብሔር እንደገባ ማመን ሃይማኖት ነው። እኔ ቤት ይገባል ብሎ ማመን ግን ትውክልት ነው። እየሰማችሁ ነው? ለምሳሌ ሳራ በ90 ዓመቷ ወለደች ብሎ ማመን ሃይማኖት ነው። እኔም ልወልድ እችላለሁ ብሎ ማመን እምነት ነው። ዘውሩ በጭቃ ዓይኑ በራ ብሎ ማመን ሃይማኖት ነው። መጽሐፍ ላይ ተጽፎ የመከደ የእኔም ዓይን በጭቃ ይበራል ብሎ ማመን ግን ይቻላል። ቢኖርማ በርቶ ነበር እኮ። እውነቱን ከየት ይምጣ? ጭቃ ሞልቶ ነበር፣ እናንተም ታመጡ ነበር ጭቃ። ግን እምነት የት አለ? እውነቱን ለመናገር ስለዚህ አሁን እኛ ትውክልት ነው የሌለን። ትውክልት እንደሌለን የሚታወቀው እንዴ መስቀል ለመሳም ሰይጣን የቀጠቀጠ መስቀል እንዴት ቫይረስ መግደል ያቅተዋል ብለን እናምናለን። በጣም የገረመኝ ይሄ ነው። ስትቆርቡ ተጠንቀቁ ተብለን መስቀሉ በእርግጥ ትክክል ነው፣ ጥንቃቄ ትክክል ነው፣ አምናለሁ እኔ። ምክንያቱም እምነት ትውክልት የለንም። እንደውም አንዳንድ ፓስተሮች አጭበርብሮበታል። እኔ ሰምቻለሁ። እጄ ላይ አድርጌው እኮ እፍ ስለው ኮሮናው ተነና የመጀመሪያው አካባቢ ራሱ አላወራውም። እውነቱን ለመናገር በእኛ ቤት የሚያጭበረብሩ የሚያታልሉ ሰዎች ብዙ ሊኖሩ ይችላሉ። ነገር ግን ሰው ካመነ በሽታውን ማስወገድ እንደሚችል መቋቋም እንደሚችል ማስተማር ያስፈልጋል። በእንዲህ አይነቱ ነው ቅድም ወንድማችን ብርሃኑ፣ በእውነቱ ብርሃኑ የመጻሕፍት አዋላጅ፣ እሱ ማርያም ማርያም ካላለች መጻሕፍት አይወለዱም። ይገርማችኋል። ብዙ መጽሐፍት አይታችሁ እንደው መግቢያቸው ላይ ጽሑፍ የሚጽፈው ማን ነው? እሱ እንደው ምን ብዬ አስባለሁ እኔ መጽሐፎቹ የተንጠለጠሉ እሱ ንግግር ላይ ነው የሚመስለኝ እንደ ገመድ ጎትቶ የሚያወጣቸው። እና በጣም እድሜና ጤና ይስጥልን። እንደዚህ አይነት ወንድሞች አይንሳን እግዚአብሔር። እኔ እነ ብርሃኑን የምመድባቸው እኔ ከጉባኤ ሊቃውንት ከትልልቆቹ የምመድባቸው እውነቱን ለመናገር እንዲህ አይነት ዘመናዊን ከቤተክርስቲያን ስርዓት ጋር አዋህደው አጣምረው የጥንቱም ሳይቀርብን ዘመናዊ ሳይቀርብን ለጆሮ እንዲመጥን ንባቡ ምስጢሩ ለአእምሮ እንዲመጥን ኃይለ ቃል ሕሊና እንዲያሳርፍ አድርገው የሚያቀርቡትን ወንድሞች በእውነቱ ማድነቅም መውደድም ይገባል። በጣም እድሜና ጤና ይስጥልን። ስለዚህ ወንድማችን ቀሲስ አንዱዓለም፣ በነገራችን ላይ ቅድም የጳጳሱ seniority ይጠበቅ እንዳለው ብርሃኑ፣ እኔ ደግሞ አንድ ስያሜ የምትጠሩ ሰዎች መጋቤ ሐዲስ ቀሲስ እሸቱ አይባልም። ይሄ ምን ማለት ነው ታውቃላችሁ? ብፁዕ ወቅዱስ ዲያቆን አቡነ ማትያስ እንደማለት ነው። በጣም ጸያፍ ነው አይባልም። ሊቀ መዘምራን ዲያቆን እገሌ ይባላል። እንዴ ይሄ ምን ማለት ነው ታውቃላችሁ? መቶ አለቃ አስር አለቃ ከበደ እንደማለት ነው። አልፎት መጥተው ታልፎ የመጣ ነው። አብሮ አይጠራም። እነ መምህር አንዱዓለም አብሮ ይጠሩበት። አሜሪካ ጥሩ ነው። አሜሪካ ሕዝብ ብዙ ፕሮፓጋንዳ ስለሚወድ ለዛ ያገለግላል። መጋቢ ሃይማኖት፣ ቀሲስ፣ ዶክተር፣ እንደውም አንዳንድ ቦታ መሪጌታ ሁሉ የሚጨምሩ ሰዎች አሉ። ያላቸው ሁሉ ስብስብ አድርገው አንድ ላይ የሚረከቡ አሉ። ሲጠራ መጋቢ ሐዲስ ከተባለ ቀሲስ አይባልም። ሊቀ መዘምራን ከተባለ ዲያቆን አይባልም። መጋቢ ሃይማኖት ከተባለ ቀሲስ አይባልም። ባይሆን ሌሎች የሚደረጉ ነገሮች ካሉ ሊደረጉ ይችላሉ። እንግዲህ አላውቅም። እንግዲህ እንደዚህ አይነት ነገሮች ቢጠበቁ ጥሩ ነው። ቅድም ሊቀ መዘምራን ወልደ ኪነ ጥበብ እንደተናገሩት ሊቀ ዘማሪያን ቢባለው ከቅኔ ማህሌቱ መለየት እንችል ነበረ። በጣም ስምምነትና ፍቅር ቢኖረን ሊቀ መዘምራን ያቋቋሙ መምህር ቅኔ ማህሌት የሚጠራበት ነው። ያኛው ሊቀ መዘምራን እንዳይምታታብን በጣም ቤተክርስቲያን የቋንቋ ሀብታም እኮ ናት እውነቱን ለመናገር። ስለዚህ እነዚህኞቹ የአማርኛ ዘማሪያን ምን ማለት እንችል ነበር? ሊቀ ዘማሪያን ብንለው ያቋቋም መምህር ናቸው አይደሉም ብለን ከመሰቃየት እንለይበት ነበር። ግን ይህ ሁሉ ስንናገር ብዙ የሚበሳጭ ስላለ አንዱ አለም እንኳን ደስ ያለ።